ለ10 ቀን ነው እነዚህ መድኃኒቶች።
ይሄ መድኃኒት ምን ያህል ጊዜ ነው በተደጋጋሚ ሲወሰድ ሌላ ቀውስ ሊያመጣ ወይም ቅድም ስታወራኝ ወደ ነበሩት ነገሮች ሊገባ የሚችለው?
በቀን አንድ ጊዜ ነው የሚወሰዱ መድኃኒቶች ናቸው። እሱ እየወሰደ ያለው ደግሞ በቀን ሶስቴ ነው። አሁን የምታያቸው ችግሮች የመጡት ከዚህ በመነሳት ነው።
እዚህ ጋር የመጨረሻ ጥያቄ፣ አንድ ጥያቄ ልጠይቅህ። እነዚህ መድኃኒቶችን ልዑል በሚወስድበት ሰዓት ላይ ምንድን ነው አይምሮ ላይ ሊለውጥ የሚችለው ወይ ካለበት የጭንቀት መንፈስ ውስጥ ምንድን ነው ሊያደርገው የሚችለው?
ምን ነው ባላወቅኩ
እነዚህ መድኃኒቶች በጣም አደገኛ ናቸው። ከፍተኛውን የጭንቀት መጠንን ይጨምሩና ሰዎች ራሳቸውን እስከ ማጥፋት ድረስ እንዲገፋ ወይም አይምሯቸው ወደዛ እንዲገፋ የሚያደርግ መድኃኒት ነው። ስለዚህ መጨረሻ ላይ almost አንድ 15 ቀን ቢሞላው finally ራሱን እስከ ማጥፋት ድረስ ሊደርስ ይችላል ባገኘ
ምን ነው ባላወቅኩ ስለዚህ ልዑሌ 10 ቀን ወስዶታል፣ 5 ቀን ነው የሚቀረው ራሱን ለማጥፋት እያልከን ያለው ዶክተር። መድኃኒዓለም የስራህን ይስጥህ። እኔ መስማት ነው ያቃተኝ። እኔ አላቅም እንዴ ከጥላት ጋር አብረ ይሄንን ጀግናችንን የሀገራችንን እንቁ እንዴት በቀን አንድ የሚወሰድ መድኃኒት ሶስቴ ውሰድ ብለክ ራሱን እንዲስት ራሱን እንዲያጠፋ ታዝለታለህ? የአንተ ምኑ ጋ ነው ዶክተርነትህ? የስንቱን እንባ የሚያድስ የስንት ኧረ እግዚኦ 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 መሐረነ ክርስቶስ። እኔ መስማት አቃተኝ። እውነት እንደው ጓደኞቼ እውነቴን ነው የምላችሁ የልዑል ቤተሰቦች ኧረ ድረሱለት ልዑሌ። ወይኔ ፈጣሪ፣ እኔ እውነቴን ነው የምላችሁ ዘልዬ፣ ኧረ ሁላችሁም ተረባረቡ። 5 ቀን ነው የቀረው እንግዲህ በዚህ በ5 ቀን ውስጥ ይህን መድኃኒቱን በቀን ሶስት ሶስት የተወሰደ ልዑሌን አላገኘኑም ማለት ነው። ራሱን ያጠፋል። ስለዚህ እነዛ ከካሜራማንም ሁሉም የሸሹት ከእንትኑ ነፃ ናቸው፣ ከወንጀሉ ነፃ ናቸው። ምክንያቱም እነሱ አጥንተው አስልተው ነው መድኃኒት እንዲሰጠውና ራሱን እንዲጠፋ ያደረጉት። እነዛ ከጓደኞቹም ራሱን እንዲያገል ከማንም እንዳይገናኝ አሁን ለታው interview ላይ ማን ነው ይሄ? ወይኔ መድኃኒዓለም፣ ኧረ እንደው መድኃኒዓለም 5 ቀን የቀረው ይለናል እንዴ? እንደ ደህና ሰው ታወራለህ እንዴ? ምነው እዛው ጥቁር መኪና ውስጥ እዛው አንተኑ እንደው መቀመቅ በጨመሩ ነበረ። እንዴት እንደዛ ሲሉ ከወጣ በኋላ እሺ ብለህ እንትን አትልም እንዴ? አታጋለጥም እንዴ? ኧረ ምን አይነት ጊዜ ነው ይህን? ጀግናችን የሀገራችንን እንቁ እኔ መናገር ራሱ አቃተኝ። ኧረ ምን አይነት ዘበን ላይ ነው ያለነው? እግዚኦ መሐረነ ክርስቶስ። አንተ አንድ ጀግና የስንቱን እንባ የሚያጥብ ለማጥፋት ብለክ ከውጭ ሀገር ድረስ መድኃኒት እንትን ብለህ ምን አይነት አስተሳሰብ ነው? ስራውን እያወክ የራሱ ሐኪም ሆነክ የግል ሐኪም ሆነክ ስራውን ማታቅ ቢሆን እሺ እሺ ብለህ ከጥላት ጋር ትተባበራለህ። እንዲህ ከጥላት ጋር ተባብረክ ጀግናችንን ራሱን እንዲያጠፋ ራሱን እንዲስት ታደርጋለህ። ምን አይነት ጭንቅላት ነው ያለክ ዶክተር? እረ እግዚኦ፣ እረ ድረሱለት። ዘልዬ የት ነው ያላችሁት? እኔ እንደው እኔ አላቅም። እኔ መናገር ራሱ እኔ መስማት ኩላሽ ራሱን ያቃተኝ። እኔ ዛሬ እውነቴን ነው ብላችሁ መብረቅ ቤት ቴዲዬ ዶክተሩን ይዞ ሲያናዝዘው ማለት ነው በቃ መጨረስ ነው ያቃተኝ ቪዲዮ። እግዚአብሔር ይሁነው፣ እግዚአብሔር ይጠብቀው። መድኃኒዓለም እንደው መድኃኒቱን እንደው ወደ አፉ ሲለው መሬት እያመለጠ ይውደቅ። እኔ ምንም አልልም። እኔ አላቅም። ልዑሌ የሚይዘው ጉዳይ በጣም ከባድ እንግዲህ ታውቃላችሁ። በቃ ኤልስዬንም እንዳያገኝ ቤተሰቦቿንም እንዳያድን ያውቃሉ፣ እንዴት መልአክ ሆኖ እንደሚያድናቸው። ስለዚህ እናትየዋም እንዳድን ያላቸው አማራጭ በቃ ልዑሌ ራሱን እንትን እንዲል ነው፣ ራሱን እንዲያጠፋ፣ ስራውን እንዲያስጠላው፣ ከሰው እንዳይገናኝ። መድኃኒዓለም የስራህን ይስጥ ዶክተር። እኔ ሌላ ምንም አልልም። እና እኔ እንጃ አላቅም። ወይኔ እግዚኦ ማርና ክርስቶስ። ኧረ ሁላችሁም ጸልዩ፣ እንጸልይለት። እኔ መስማት ነው ያቃተኝ። 5 ቀን ነው እንግዲህ የቀረው። 10 ቀን ከወሰደው ከ15 ቀን በኋላ ራሱን ነው የሚያጠፋው። እንግዲህ ሰሞኑን ደግሞ መሳሪያ ይዞ ነበር ሲባል ነበር፣ መድኃኒቱን እየወሰደ ነበር ሲባል ነበር። እግዚኦ ማርና ክርስቶስ። ኧረ እንደው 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 በቃ የ15 ቀኑን ነው እንግዲህ የሰጠው ማለት ነው መድኃኒቱ። የ15 ቀን መድኃኒት ከተሰጠው እንግዲህ ልዑሌ መድኃኒዓለም ይሁን፣ እግዚአብሔር ከአንተ ጋር ይሁን ነው የምለው። ሌላ ምንም አልልም። እውነት እኔ አላቅም ብቻ እግዚኦ ማርና ክርስቶስ። ውድ ቤተሰቦቼ ጸሉ ጸሉ፣ የልዑሌ ቤተሰቦች በእናታችሁ ጸሉ ጸሉ ጸሉ። እኔ እንደው እግዚአብሔርን ነው የምላችሁ። ወይኔ እነ ዘልዬ ምንድን ነው ምን ውስጥ ነው ያላችሁት? ኧረ ድረሱለት። እኔ አላቅም ብቻ እኔ እውነት እኔ ይሄ ልጅ እንደው ተሽሎ ድኖ ይሄ ጀግናችን መጥቶ እውነት አላቅም። ይህን ዶክተርን መቀመቅ እኔ አላቅም። እንደነዚህ አይነቶችን በፊጤ ነበር አስሮ መዘቅዘቅ። ሌላ ምንም አልልም። እውነት ለመናገር በጣም ነው በቃ እኔ እንጃ አላቅም። ማመን ነው የሚከብደው። ወይኔ።